ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? እያደመጣችሁ የምትገኙት ከሀራምቤ ሬዲዮ 98.7 እየተላለፈላችሁ የሚገኘውን 2017 ዓ.ም. አዲሱን የበዓል ዝግጅታችንን ነው። እዚህ ስቱዲዮ እንግዶች አሉኝ። እንግዶቼ ከተለያዩ የፖለቲካ ፓርቲ አመራሮች ናቸው የመጡት። እንግዲህ እዚህ የሚገኙት ከኢህአፓ ፕሮፌሰር ዝናቡ አበራ እንዲሁም አቶ ናትናኤል፣ ከነጻነትና እኩልነት ፓርቲ አቶ ሙባረክ እንዲሁም ከእናት ፓርቲ አቶ ጌትነት ወርቁ እዚህ ይገኛሉ። እንግዶቼ አክብራችሁን እዚህ ስለተገኛችሁ ከልብ አመሰግናለሁ። እንኳን አደረሳችሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዚህ ቀደም ነው ከነበረው አንጻርና አሁን ያለው ሁኔታ በዓልን አብሮ የማሳለፍ፣ ህዝቡ ተጠራርቶ ማህበረሰቡ አብሮ የመኖሩ በዓልን የማሳለፉ ምን እንዴት ነው የሚመለከቱት? አሁን አለ እሱ ድባብ?
አለምም የለምም ለማለት ያስቸግራል። ምንድን ነው፣ የማህበረሰብ እድገት አለ፣ ለውጦች አሉ። አሁን ድሮ የነበርንበት አኗኗር ዘዬ እና ዛሬ ያለንበት አኗኗር ዘዬ ይለያል። ራሱ በተለይ አዲስ አበባ ውስጥ ወደ ኮንዶሚኒየም ገብተናል፣ ወደ ማህበራት ቤቶች ገብተናል። እያንዳንዱ የራሱ ኪስ ውስጥ ነው የሚገባው እና ግልጽ አይደለም፣ ክፍትም አይደለም። በተለይ ደመራ ሲወጣ የምናወጣበት ቦታ የግድ ቤተክርስቲያን አካባቢ ሄደን የምናወጣ ራቅ ብለን። በፊት ግን በአካባቢው ላይ የደመራ ቦታ አለ፣ በየሰፈሩ አለ።
በየቤቱ።
ያ ያቀራርብሻል። ያ አንድ ቦታ እንድታስቢም እንድታሳልፊም ያደርግሻል። አሁን ግን የአኗኗር ዘዬው ራሱ ትንሽ ለየት ይላል እና ቡና ለመጠራራት እንኳን የሚያመች አይደለም ዛሬ። ያም ቢሆን ግን እንደዛም ሆኖ ግን ዛሬ የሚተዋወቁ ሰዎች አሁንም በየቤቱ እየዞሩ ማህበር አላቸው፣ እድር አላቸው፣ ሰንበቴ አላቸው፣ ያደርጉታል። እና በተለይ በዝምድና የሚቀራረቡ ሰዎች አንድ ታላቅ ቤት ይመርጡና ይሄዳሉ፣ ያደርጉታል። ዛሬም አለ ያ ነገር፣ ጭራሽ የጠፋ አይደለም። እና አሁን በእኔ ቤተሰብ እንደዛ ነው የምናደርገው። አንድ ጊዜ ትዝ ይለኛል፣ ልጆቼ ቤት ብዙ ሰው ይመጣል በበዓላት ቀን። አንድ በዓል ከዛሬ 5-6 ዓመት በፊት ነው። አንድ በዓል ማንም ሰው ሳይመጣ ዋለ ቤታችን፣ ማንም ሰው። እና ልጆቼ ማታ ዛሬ ባቢ ለምንድን ነው ሰው እኛ ቤት አልመጣው ብሎ ጠየቁኝ።
በበዓል ቀን?
በበዓል ቀን፣ አዎ። በአጋጣሚ ሌላ ሰው ሞቶ ስለነበረ ቀብር ሄደውብኝ እና ይህንን understand ሊያደርጉልኝ አልቻሉም ልጆቼ። ግን እንደዛ የሚጠየቅበት ጊዜ ላይ ነበር። ዛሬም ግን ያ ነገር ቢስተካከል፣ ነገሮች ቢስተካከሉ፣ በተለይ የእጅ ማጠሩም አለ፣ የኑሮ ውድነቱ አለ፣ ከቦታ ወደ ቦታ መንቀሳቀስ ችግሩም አለ። ለምሳሌ አዳማ አንድ ታናሽ ወንድም አለ፣ ብዙ ጊዜ የማይቀር ቤት። አሁን ግን ሊንቀሳቀስ አልቻለም፣ መምጣት አይችልም፣ በነፃነት መዟዟር አይቻልም። እና እነዛ ነገሮች አራራቁን እንጂ በዓል አከባበሩ ዛሬም ቢመቸን እንደ ኢትዮጵያዊ በዓል የሚወድ ሕዝብ በዓለም ላይ ያለ አይመስለኝም። ተጠራርቶ ተደጋግፎ የሚኖር እንደ ኢትዮጵያ ያለ ማህበረሰብ ያለ አይመስለኝም ለራሴ። አሁንም እድሉ አለን፣ ሰፊ ነው። ሁሉን ነገር ብናስተካክል እንኳን ባይሆን at least ኑሮውን ብናስተካክልለት የመደገሻውን ሳንቲም እጁ ላይ ቢያገኝ ደግሶ ይጠራ። ክርስትና አለ፣ ሰርግ አለ። በሰርግ እኮ እስከ 3 4-5 ቀን ድረስ ነው የሚከበረው። ሰርግ አለ፣ መልስ አለ፣ ቅልቅል አለ እያለሽ ይቀጥላል። እና እነዛ ሁሉ ዛሬም ኢትዮጵያውያኖች አለን። ይሄ ባህል አሁንም ያለ ነው፣ ወደፊትም ይቀጥላል ብዬ እምነቱም አለኝ፣ ተስፋውም አለኝ።
በጣም ደስ ይላል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሙያ አንጻር ወንዶች የሚታሙበት ሙያ አለና በተለይ ከዚህ ከእርድ በግ መበለት ላይ እንዴት ነዎት? በሬ ማረድ እንዴት ነው ሙያ?
አይ ግድ የለም፣ ጊዜ ወስዳለሁ። ባለሙያዎቹ አሚን አንዱ ደስታ እሱ ስለሆነ እንደዛ ትሞክሪያለሽ፣ ግን ያው ብዙ ነገር አበላሽተሽ
እንዴት ነው እስኪ?
ለምን ይዋሻል? ያው ቆዳው አይሸጥም፣ ዞሮ ቆዳው አይሸጥም፣ አዎ፣ ይታወቃል።
አይሸጥም።
መጀመሪያም እኛው እናውቀዋለን እጃችን ላይ። ግን ያው በጣም ደስታ የሚፈጥርልሽ አንዱ እሱ ነው። ቅድም ሲባል እንደነበረውም ቁም ነገሩ ከሰዎች ጋር ማሳለፍ መቻል ነው። እኔ ሙባረክም ሲል እንደነበረው አሜን አንቺ በዚህ ጊዜ አንቺ ስለምትበዩ ስለምትጠጪው ምናምን ሳይሆን የምታስቢው የምትሰበስቢያቸው አብረሽ የምትውያቸውን ሰዎች፣ ተጠፋፍተሽ የነበርሽውን ሰዎች፣ አሁን ጊዜውም ጥሩ ነው። በ message ትቀያየሪያለሽ፣ በሩቅ ያለ ሰው ጋር ትደዋወያለሽ አይደለም? እንደዛ እና ትንሽ የ concentration እንትን አለው፣ ትንሽ ሰብሰብ የማለት፣ እንደገና እንደ አዲስ የማሰብ፣ okay የረሳሁት ሰው አለ የማለት አይነት ነገሮች አሉና ዞሮ ዞሮ ግን ለእኔ በጣም ደስታ የሚሰጠኝ መብላት መጠጣቱ እንደተጠበቀ ሆኖ እንደው በበዓል ጊዜ እንደምታውቂው ነው፣ ትንሽ ከበላሽ ብዙ ጊዜ ጤናም እንትን ያደርጋል።
ጥቅም ነው።
እና ዋናው ግን ሰዎች ጋር መገናኘቱ ነው። ወይ ሄደሽ ወይ መጥተው ሰዎች ጋር የምታሳልፊበት እንትን ለእኔ በጣም በጣም ልዩ።
እንደው ሌሊት ላይ ነው ይሄ የእርድ ክንውኑ የሚከናወነው፣ እሱ ላይ የእሱን ድባብ እንደው ያስታውሳል።
አዎ፣ እሱም አለ እንደ ጥሬዋን መቀማመሱ አለ።
በተለይ እነዚህ ያጫውተን።
በጣም በጣም እሱ ነገር በጣም ጥሩ ነው። ቅድምም እንደውም እኛ miss ያደረግነው ለምሳሌ የሌሊት መታጠብ አለው፣ ያውም ወፍ ሳይጮህ፣ አንዳንድ ጊዜ ደግሞ ሰዓት የለንም፣ ሰው 9 ሰዓት 10 ሰዓት ተነሳው ብለሽ 8 ሰዓት ጅብ ጋር እየተጋፋሽ የምትሄጂበት አታውቂም። ያንን ልጅ ሆነሽ በተለይ ምንም አታውቂውም።
አዎ
የነጋ ነው የሚመስለው።
አዎ።
እነሱ ትዝታዎች፣ በኋላ ደግሞ እንዳልሽው ሌሊት ተነስቶ እርዱ ምኑ፣ ግን እኔ እንዳልኩሽ ነው፣ በግ ይዞ መግባቱ ወይም ደግሞ አንዳች አይነት ይሄ ከሚበላ ከሚጠጣው በዘለለ ሰዎች የተገኘውን ቀምሰው የሚያሳልፉበት እና ወደ አንቺም መጡ አንቺም ወደ እነሱ ሄደሽ ግን የአብሮነት እንትኑ ለእኔ በጣም ነው ደስ የሚለኝ። ምንም በሃይማኖት በማንነት ሳትለያይ፣ እንዲያውም ከአንቺ ለየት ያለ ሰው ካለና በጥቂቱ ብቸኛነት ይሰማዋል ብለሽ ካሰብሽ እዛ ሰው ላይ ነው እንደውም ርብርብ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ረመዳን አዎ ላጡት አስታውሱ ካላችሁ አካፍሉ የሚባል ነገር አለና ከሱ እስኪ ያጫውተን።
በጣም ደስ ከሚሉኝ ነገሮች ለጌች የጠየቅሽን ጥያቄ ይሄ የወንዶች ስራ በተለይ እርድ ጋር ተያይዞ በበዓላት ጊዜ
የወንዶች ስራ እርድ።
መለሻት
በተለይ በእኛ በሙስሊሞች በጣም የሚንጸባረቀው አረፋ ላይ ገበያ መውጣት
አዎ
አረፋ
የሚጠበቅብሽ፣
አዎ።
እንደውም culturally በእኛ family ደግሞ የእኛ ቤተሰብ ደግሞ አረፋ የመጀመሪያውን ቅርጫ ባይችልም ቢችልም ወንድ የመጀመሪያውን ከትፎ ስጋው ከገባ በኋላ ማለት ከትፎ የመጀመሪያው እሱ ከትፎ ካላበላ ሚስት አትነካም።
አይ ደስ ይላል።
እና እሱም አለ፣ እሱም ምንጫ አዎ ግዴታ ነው።
ግዴታ ነው።
በተለይ ገጠር ላይ፣ ከተማ ላይ ብዙ ነገር ያው እንግዲህ dilute ይደረጋል።
ይቺ ቆረጧት ሚስቶቻችን እየሰሙ።
እና
ሚስቶች እንዳይሰሙ።
እኔ ግን መክተፍ ስለማልችል ከተማው ማበላሽቶኛል።
እጅህን ቆርጠህ ታውቃለህ?
No፣ እኔ አባቴን በዚህ በጣም ነው የማደንቀው። ቅርጫውን ይዞ ከገባ በኋላ በቃ እንደውም አመቱ እስኪመጣ ይናፍቀናል። የእሱን የመጀመሪያ ቀን ክትፎ ለመብላት
ይለያል።
ምልሽ እንትኑ ነው ትዝታው ማለት ነው።
አዎ
አሁን የፈለገ እንትን ቢለው እኮ ከእናቴ አይበልጥም።
አይበልጥም። እናቶች ግን አያኮርፉም። ያን ቀን
No, no, no፣ እነሱ ስጋውን አይነኩም። Culturally ለማክረፍ ላለማክረፍ ሳይሆን እዛ አደርሽም ስጋው ጥሩ ነው አይደለም፣ እስቲ ለወንድ ይከተፋል አይከተፍም፣ ጠንከር ያለ ነው እንዴት ነው የሚለው እኮ
አዎ መለያ ነው ማለት ነው።
በቃ ምን አይነት ስጋ ነው ያስገባልኝ ነው። እና እኔ ግን አሁን እኔ ራሴ ቤተሰብ ከመሰረትኩ በኋላ አድጌ ከአባት ከእናትም ከተለየው በኋላ መክተፉ ላይ፣ I mean መግፈፉ ላይ ምናምን ጎበዝ አይደለሁም honestly speaking፣ እውነት ለማውራት። ግን ምንድን ነው ወጉ በፍጹም እንዲቀርብኝ አልፈልግም። በረት ድረስ ሄዳለሁ፣ በሬ ተራ ሄዳለሁ ከቅርጫ ጓደኞቼ ጋር አብረን ከምንገባው። እንደውም አንድ አሁን almost ትዳር ላይ ስንት ዓመቱ 10 ዓመት ሆነኝ። የመጀመሪያውን 3 ዓመት አላስታውስም። ከዛ በኋላ ግን ራሴ ገበያ የቀረሁበት ጊዜ የለም። ብዙ ስለሚችል አይደለም፣ ድባቡንም ምንም ለማግኘት ነው። በአጋጣሚ ያው ከጓደኞቼ ጋር ያው በሬ ተራ እየገዛ
በስመ አብ በስመ አብ አለ
እና በቃ እንገዛለን ከጓደኞች ጋር ሄደን።
በጣም።
ከዛ በኋላ ቅርጫ ያው መጀመሪያ ከቅርጫ process ነው የሚጀምረው። አንዳንዱ አመት ሙሉ የቅርጫ ደቦ ያለው አለ።
አዎ፣
እንደ አዲስ ደግሞ ይበተንብሽና ማጠረቃቀምም አለ፣ መዋጮ አለ።
መዋጮ
እሱን ከማድረግ ጀምሮ ያው አለ፣ እሱም አይቀር ነገር ነው። በ normal ጊዜም በተወሰነ መልኩ እንግዲህ በግ መግፈፍ ላይ በጣም ሰነፍ ነኝ፣ ግን
ቆዳውን ማሸት።
በጣም እንትን ይፈልጋል ይባላል፣
እንትን ማድረግ ግን ማረድ ግን እችላለሁ፣ ማረድ እችላለሁ።
ሙያ ይፈልጋል። ሌላ እዚህ ላይ በተለይ
ሀላል ማድረግ ይባላል በእኛ በሙስሊሞች፣ መባረክ ማለት ነው።
መባረክ። መባረክ።
መባረክ ይችላለሁ።
መባረክ ይቻላል።
መባረክ በሚለው ነው የምታሳልፈው። ማረክ የሚለው
ከመባረክ ጋራ ልክ በሬው የተለመደ የሚባል ነገር አለ። በሬው ልክ እንደታረደ ነፍሱ ካልወጣና ከወጣ የሚባል ነገር አለ።
ረጅም ጊዜ ከቆየ ምናምን በአጋጣሚ እኔ እሱን personally ባላምንበትም ያው ይባላል።
ይባላል እንግዲህ በተለምዶ ገጥሞ ያውቃል።
ገፋፊዎች በተለይ ይላሉ አንተ ቶሎ አይሞትልህም ምናምን። አንዳንድ ጊዜ ስሩንም በደንብ ስላልቆረሽው ሊሆን ይችላል። Anyways ግን እንደዛ ይባላል፣ የተለመደ ነገር። ካነሳሽው በበዓል ጊዜ አብሮ ከመኗኗር ከሌሎች ወንድም እህቶች ጋር ካለው ያለው ሰው ለሌለው ከማካፈል ጋር ያው ሁሉም እምነት በዚህ ረገድ ከበቂ በላይ አስተምሮ አለው ብዬ ነው ማምነው። ከጓደኞቼም እሰማለሁ፣ ከማነባቸው። የእስልምናውን maybe የምታውቁት ነው። በተለይ በረመዳን ጊዜ ረመዳን አንድ ወር ነው በዓሉ የሚቆየው፣ ጾምም አለው። በጣም ደስ የሚለን ጓደኞች የሌሎች እምነት ጓደኞቻችንን happily ቤታችን አምጥተን የምናስፈጥርበት፣ አንዳንዴም አብሮን ይጾማሉ። Honestly speaking ይመጣሉ።
አዎ
ቴምሮ አለ፣ ሾርባ አለ፣ ጣፋጮች በጣም ነው የምንጣ ሳምቡሳ ትወጃለሽ አይደል?
ሳምቡሳ አለ። በጣም።
ያ አለ። ያ ማይቀር ነገር ነው። ከዛ ቀጥሎ ደግሞ ዘካ የሚባል ነገር አለ። ዘካ ማለት ምን ማለት ነው? 2.5ቱ ካለሽ wealth ከሀብትሽ ማለት ነው። 2.5 እያንዳንዱ ሙስሊም ማውጣት ግዴታው ነው። ይሄ አመታዊ ካለው ሀብቱ ነው። ሀብቱ ማለት ከመቶ 2.5ቱን ማውጣት አለበት። ይሄ ለድሃ ነው መሰጠት ያለበት። አንድ በኝ። ሁለተኛ ደግሞ የበዓሉ ዕለት፣ በዓሉ ዕለት ደግሞ ሌላ አለች። ሌላ በበዓሉ ዕለት ደግሞ በዕለቱ የሌላቸው ሰዎች ማንም ቤቱ ላይ በዓል ስሜት ሳይኖር እንዳያልፍ ሲባል እያንዳንዱ ለእድሜ የደረሰ፣ እያንዳንዱ ለእድሜ የደረሰ ሳይሆን በዛ ዘመን የተወለደ ሕፃን ጨምሮ ተቆጥሮ በቤቱ ለምሳሌ እኛ family የቤት አገልጋያችንን ጨምሮ አብራን የምትኖር ሰባት ነን። ሰባታችንም ተቆጥሮ በእያንዳንዳችን የሚከፈል ብር አለ። በየአመቱ vary ያደርጋል የገበያ ሁኔታ እየታየ ማለት ነው። እሱ የበዓል ዕለት ነው። ያን ታደርጊያለሽ። በአረፋ ደግሞ ስጋውን ሶስት ቦታ ክፈሉት ነው። ቅርጫው የገባው ቅርጫ ሶስት ቦታ የሚከፈለው፣ አንድ ቤት የገባው የኔ ቅርጫ ሶስት ቦታ የሚከፈለው አንደኛው which is family አብሮ በዛ ዕለት ከሚመጣው ከእንግዳም ከምንም የምትበይው ነው።
አንድ ቤት የገባ
አንዱ ደግሞ ከበዓል ቀናት በኋላ family የሚበላው ነው። ከበዓሉ ቀናት ቀጣይ ባሉት ቀናት። ሌላው አንደኛው ሶስተኛው ክፍል ደግሞ ያንቺ አይደለም፣ ለድሃ ነው የሚሰጠው፣ ለሌላቸው ነው የሚሰጠው።
ለሌሎች ነው።
እንግዲህ ይሄ ስጋ ነው የተመለከተ ነው። ከስጋ ውጭ ደግሞ ከኔ ጎረቤቶች፣ አሁን ጎረቤት በአጋጣሚ በየዓመቱ እኔም መሄድባቸው አሉ በእነሱ በዓላት ጊዜ እንደ family። በዚህ አጋጣሚ የባለቤቴ ጓደኞች የኔ ጓደኞች የሆኑ በበዓል ጊዜ ምንም አንቀራር የምንሄድ አሉን እና ረመዳን ጊዜ ሁል ጊዜ በየዓመቱ ማይቀሩ አሉ። በአጋጣሚ ረጅም ጊዜ ቆየ አንድ የገጨኋቸው ሰውዬ ነበሩ። መግጨት ጥሩ ነገር አይደለም፣ ግን ትዝታ ይፈጥራልና መኪና በአጋጣሚ አደጋ አድርሼባቸው በዛ ተግባባን። እሳቸው እንደውም ተፈጥሮ ያመጣው ነገር ነው ምናምን ብሎ እስር ቤት ድረስ ሄዶ እሳቸውን ያስፈቱኝ ራሳቸው። በፍጹም እሱ መታሰር የለበት። ፖሊሱ፣ አቃቢ ሕጉ ስንት የሌለ ነገር ደርድሮ ሲከሰኝ በፍጹም ምስክር ሆኖ ያወጡኝ እሳቸው ናቸው። እዛ እኔ በግ ይዤ ሄድኩኝ ለእንትን የሆነ መረቅም እንዲጠጡ።
ዘመዶ ናችሁ አላለም።
እግዚአብሔርን አልበላም አሉ። ይሄ ስለገጨሁኝ ብለህ ከሆነ ያመጣ አልበላም። እህታቸው ቤት ወስጄ አሳርጄ በእህታቸው በኩል እንዲረሳቸው የሆነ። ከዛ በኋላ ግን ቀጠለ ዝምድናችን። እሳቸው በበዓል ጊዜ ይደውላሉ፣ ትልቅ ሰው ስለሆኑ እኔም እመጣለሁ ሄዳለሁ። እና ልክ እንደዚህ አይነት በሆነ አጋጣሚ የምትገናኘውም አለ፣ በሰፈር ልጅነት የምትገናኘውም አለ። እና ያ interaction ለእነሱ የሚሆን ምግብ ደግሞ መስራት አለ ማለት ነው። የበዓል ጊዜ አሁን ስጋ ስለማይበሉልን ለእነሱ የሚሆን ምግብ ከመጠጥም ለእነሱ የሚሆን እንደዚህ አድርገሽ ይሄ በቃ ምንድን ነው አብሮ መኖሩ እንዲኖር ነው።
ሌላ
ፕሮፌሰር እንዳሉት ቅድም አሁን ያለው የአኗኗር ዘይቤያችን ትንሽ የሚያስቸግር ነገር አለው። ቢሆንም ግን አሁንም ጎረቤት አለ። በኮንዶሚኒየም የምንኖር፣ በአፓርታማ የምንኖር፣ በማህበረ ቤት የምንኖር ተደበላልቀን ነው የምንኖረው እና ያ ሁኔታ አሁንም ያለ ነው። ረመዳን ላይ የተለመደ ነው። ለምሳሌ አሁን ግቢ ውስጥ እኔም ኮንዶሚኒየም ላይ ነው የምኖረው ተከራይቼ፣ ግቢ ላይ ወርደን የግቢው ሰው በሙሉ መጥቶ በሚያፈጥርበት ሁኔታ ግቢ ላይ እንትን ማብራቶች አብርተን ምናምን እንደዚህ sometime አሁን ለምሳሌ ዳመራ ይበራል። በዳመራ ጊዜ እንደዚህ ምናምን ይሄ ያለ interaction ነው። ይህ በጣም ደስ ከሚሉኝ ነገሮች ስለሆነ ነው ሰፋ አድርጌ ወሰድኩ መሰለኝ።
ኧረ ደስ ይላል፣ ደስ ይላል።
ምናልባት
ቆንጆ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ጌዲዮ ዞን ይርጋ ጨፌ ከተማ ነው ተወልጄ ያደግኩት።
ታውቆ እንደሆነ የገጠር ከተማዎች መደዳውን ነው የሚሰሩት።
አስፋልት ዳር።
አስፋልት ዳር መደዳውን መንገድ ላይ ነው። በቀኝ በኩል የነበሩት ዛሬም የማስታውሳቸው ሀጂ ከሊል ከሊል ናቸው።
ሀጂ ከሊል።
ባለቤታቸው ሞሚና ይባላሉ። ቤተሰብ ነን። ክፍል ነው በቃ የሚለየንና የሁለቱም በዓል እኩል የሚከበርበት ቤት ነበረ። የመጨረሻ ላይ እናቴ ከይርጋ ጨፌ ወደ ሐዋሳ ገባች፣ ሄደች ሐዋሳ ገባች እና እቲ ሞሚና የጋሽ ከሊል ባለቤት ይታመማሉ። ታሞ እዛው ይርጋ ጨፌ ናቸው ያሉት። ከመሞታቸው በፊት አንድ ቃል ይናገራሉ። የእኛ እናት መነኩሴ ናቸው፣ ኦርቶዶክስ መነኩሴ ነች። እሷ ሳትመጣ እንዳትቀብሩኝ ብለው ይናዘዛሉ። እሷ ሳትመጣ እንዳትቀብሩኝ። ከአዋሳ ይርጋ ጨፌ 100 ኪሎ ሜትር ለቀብር እናቴ ስትሄድ አገሩ ነው የተናወጠው። እውነቴን ነው የምልሽ። ያንን miss ማድረጌ አሁንም ይቆጨኛል። እዛ ብኖርና እዛ ባረጅ ብሞት ደስታውን አልችለውም። ምክንያቱም ጎረቤቶቻችን ሙስሊም ነው ኦርቶዶክስ የሚባል ነገር የለም። በቃ ግድግዳ ነው የሚለየን እና በዓል እኛ ቤት በዓል ሲሆን መስሪያው ድስቱ፣ ቢላዋው፣ መክተፊያው ከዛ ነው የሚመጣው። የእነሱን የምልሽ ሙስሊሞች የባረኩትን ስጋ ይመጣል፣ ቤታችን ይሰራል፣ ይመጣል፣ ይበላል። እነሱም እንደዚሁ የእኛን መስሪያ ይወስዳሉ፣ እዛ ይሰራሉ። ሀዘን ሲኖር በተለይ ረመዳንን ጾሙን ጊዜ አልረሳውም።
በጣም።
እዛ ነው የምናፈጥረው። ሌላ ሲቀር የሙስሊም ኮፍያ ሁሉ ያደረኩበት ጊዜ ነበር። የሙስሊም ኮፍያ እና
አዎ፣ ቅድም ያልኩት እሱን ነበር። አለ ወይ ፍቅሩ የእውነተኛው ፍቅር ነበር ወይ?
የሙስሊም ኮፍያ ያደረኩበት ጊዜ ነበርና ስለዚህ ያው ህይወት ነውና ከዛ ተለየሁኝ። ያንን መልሼ ባላገኘውም ዛሬ ያለው ማህበረሰብ እዛ ያለው ማህበረሰብ እንደዚሁ ነው የሚኖረውና እሷን ባህላችንን እሷን መተሳሰባችንን የምትጎለበት ይመስለኛል። አልጠፋችም ዛሬ። ምክንያቱም ከተማው አላ ዛሬም እዛው ቤቶቹ ሁሉ እንደዛው ናቸው። ሙስሊም፣ ክርስቲያን፣ ፕሮቴስታንት እያለ ነው፣ ድብልቅ ነውና ያም መደበላለቃችን ለፈጣሪ የሰጠን አንዱ ጸጋ ነው። ለምን አለያየንም? የምልሽ የዚህ ሰፈር የከሌ ነው፣ የኦርቶዶክስ ሰፈር ነው፣ የሙስሊም ሰፈር ነው የሚባል ነገር የለም።
የለም።
ስለዚህ በዓሉ በተለይ አዲስ ዓመት 365 ቀናትን ቆጥረን ነው የምንደርሳት። ለእኔም 365 ቀን ነች፣ ለሙባረክም 365 ነች፣ ለናቲም ለአንቺም ለሁላችንም 365 ቀናት ናቸው እግዚአብሔር የሰጠን። ያንን ጠብቀን ስንሻገር ሁላችንም ውስጥ የሚኖረው ደስታ እኩል ነው። ግን ያቺ ህይወት አትመለስም። ለአንዴና ለመጨረሻ ጊዜ ሄደችብኝ ነው የምለው እና እሷን miss አደረግኳት። ግን ያዛ ያለው ዛሬ ወጣት ምናልባት ይህን ፕሮግራም ቢሰማ መልካም ተሞክሮ እንደሆነ እንዲያውቅልኝ ነው። ድንቅ ነገር እንደሆነ እንዲያውቅልኝ ነው። ግን ካለፍነው ከቀረብን በኋላ ነው ትዝ የሚለን እና ከእጃችን ያመለጠ ነገር ያኔ ነው የሚታወቀን።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ይሄ ዘካ ማውጣት በአመት ይችን 2.5 contribute ማድረግ እሱ ወደ አገር አቀፍ ደረጃ ብናሳድገው የማንም ማንም ሳንለየው ብናሳድገው ከ World Bank ከ IMF ምናምን የምንበደረው ብድር አይኖርም ነበር። ሀገር ውስጥ ያለውን ሀብት የራሳችን ሀብት ማሳደግ አቅቶን ነው። በተለይ የፖለቲካውን ፎርሙላ እንቀይረዋለን። አሁን ፎርሙላ መቀየር አለበት። ያለን ፎርሙላ የፔፕሲ ኮላ እና የኮካ ኮላ ፎርሙላ ለእኛ የሚሆን አይደለም። ኢትዮጵያዊ ፎርሙላ አለው የራሱ ማስተዳደር ስም እየቀያየር ርዕዮተ ዓለም እያልነው ነው እንጂ ኢትዮጵያዊኛ የአስተዳደር ዘዬን ብናመጣው ብንተክለው ትውልድ ይሻገርበታል፣ ትውልድ ይድንበታል። ለም አገር ይዘን አሁን ስለ ድህነት ማውራት ስለ ረሃብ ማውራት ወንዞች ናቸው እኛን እየወቀሱ ነው ያሉት እኮ። ዛሬ መሬት እየከዳችን መጣች። ምናልባት መሬትም ተቀይማ ልትሆን ይችላለች እኮ፣ ተፈጥሮም እየተቀየመን ሊሆን ይችላል። ምክንያቱም ባለግንበት፣ አመፅንበት፣ ተፈጥሮ ላይ አመፅንበት መሬቱን እኮ ተከፋፈል ነው። ይሄ የኦሮሞ ነው፣ ይሄ የአማራ ነው። ፖለቲካ ባልገባ በዓል ቢሆንም የኦሮሞ ነው የአማራ ነው ብለን መሬት እየተከፋፈልን መሬትም እየከዳችን ነው። ይሄ ናዳ የሚባለው ተንሸራተት የሚባለው ምን ማለት ነው? እንግዲህ እሱም ተፈጥሮም እየከዳችን እንደሆነ የምናውቅበት ጥሩ ዘመን እንደሚሆነን አምናለሁኝ። እናደርገዋለን። ዛሬ እንደዚህ ተሰባስበን እንደምናከብረው በመላ ኢትዮጵያ ፌስቲቫል አድርገን እንደምናከብረው እርግጠኛ ብዬ አምናለሁኝ።
እንግዲህ የተከበራችሁ አድማጮቻችን እያደመጣችሁ የምትገኙት ሀራምቤ ሬዲዮ 98.7 ነው። ከዚህ ከስቱዲዮ ልዩ የበዓል ዝግጅታችንን ከፖለቲካ ፓርቲ አመራሮች ጋር እያከበረን እንገኛለን።
በዓሉ በጣም ሞቅ ደመቅ ብሎ ከዚህ እያከበርን ነው የምንገኘው። 2017 ዓመተ ምህረት በሀገር ውስጥም በውጭም ላላችሁ መላው የኢትዮጵያ ሕዝቦች እንኳን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአብሮነት፣ የአንድነት እንዲሆንልን እመኛለሁ በሀራምቤ ስም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በተለይ እርስዎ ደግሞ በዚህ ዓመት እስር ላይም እንደነበሩ ይታወቃልና እንደው ምን መልክ ነበረው 2016 ዓመተ ምህረት? ቀጣይስ ምን አይነት ተስፋ አለ? ከ2017 ከ16 ምን መማር አለብን? ምን መተው አለብን? እንደ ሀገርስ መቀጠል የምንችለው ምን ሲደረግ ነው ይላሉ። በዚሁ
እሺ፣ 2016 ያለፈው በግሌ በጣም የተመሰቃቀለ ሁኔታ ውስጥ ነው ያለፍኩት። እስር ቤት ገባሁ። እስር ቤት ከገባሁ በኋላ የምኖርበት የነበረ ቤት ፈረሰ በኮሪደር ልማት ስም። ከዛ ቤተሰብ ከከተማው ወጥቶ ወደ ገጠር እስከ መሰደድ ደረሰ። ከዛ እንደገና አሁን ለመቆም እየተሞከረ ነው ያለው እና በጣም አስቸጋሪ ነበር በግሌ። እንደ ሀገርም ሁሉም እንደሚያውቀው ያው ቤተሰቦቻችን በተለይ አማራ ክልል ያለበት ሁኔታ ለሚያውቅ ሰው በጣም አስቸጋሪ ነው። ይሄ ቀጥሏል። ከትግራይ አማራ፣ ከአማራም እንግዲህ ኦሮሚያ ደግሞ ብልጭ ድርግም እያለ 6 ዓመት ቆየ እንትን አለ እና እንደ ኢትዮጵያ ጨለማ ነው ያለፈው ዓመት ማለት የ2016። ይህን ዓመት መቀየር ይቻላል። ይሄን የመከራ ጊዜ ከልብ ከሰራን፣ ከተቀየርን፣ በተለይ ደግሞ ስልጣን ላይ ያሉት ወገኖች ካሰቡበት፣ ከልብ ካሰቡበት መቀየር ይችላሉ ብዬ አምናለሁ። እና የተስፋ ዓመት እንዲሆን እመኛለሁ። የእርቅ፣ የለውጥ፣ የንግግር፣ የመደማመጥ ዓመት እንዲሆን እመኛለሁ እንጂ አሁን ይሄ ነው የሚባል ተስፋ እየታየኝ አይደለም። እውነት ለመናገር ግን ምኞቴ ለውጥ ነው፣ እርቅ ነው፣ አብሮነት ነው እና ደግሞ እንችላለን። የማይቻል ነገር የለም። ብዙ ሀገሮች ተቀይረው አይተናል። ከምስቅልቅል ሲወጡ አይተናል እና ይቻላል። ልጆቿ ከሰሩ መቀየር ይችላሉ እና 2017 የተስፋ ዓመት፣ የእርቅ ዓመት፣ የለውጥ ዓመት ማድረግ ይችላሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ማህበራዊ ግንኙነታችን በሃይማኖትም መካከል በብሔር በሌላውም አሁን ፖለቲካው ሳይጫነው ያኖረን እሱ ነው። ማህበራዊ ግንኙነታችን ነው ያኖረን፣ አገሪቱንም ያኖራት እሱ ነው። ደካማ መንግስታት፣ መጥፎ መንግስታት በነበሩበት ጊዜ እንኳን ያ ማህበራዊ መሰረታችን ትስስራችን ጠንካራ ስለነበር እንደ ሀገር ቀጥለናል። አሁን ከባድ ደረጃ ላይ ደርሰናል። ፖለቲካው ትስስራችን የሚጫንበት የሚበጣጥስበት ደረጃ ላይ የደረሰበት ጊዜ ነውና ህዝብ እንግዲህ በየጎረቤቶቻችን በየአካባቢያችን ፖለቲካው ትስስራችን እስከ ጎዳ ድረስ ማስተናገድ የለብንም። ማህበራዊ መሰረታችን የሚበጥስ ከሆነ፣ የሚበጣጥስ ከሆነ ከየትም ይምጣ፣ ከኔ ወገን ይምጣ፣ ከሌላ ወገን ይምጣ ያን ማስተናገድ የለብንም ብዬ አምናለሁ። በተረፈ ዘመናዊ አሁን ልጆቻችን ዘመን አመጣሽ ስልጣኔ አለ። በዛ ምክንያት አገሪቱ እና ህዝቦቿ የኖሩበትን ማህበራዊ በዓላት ማህበራዊ ትስስራችንን ማጠናከር ነው እንጂ ያለባቸው በዘመናዊነት ስም እሱን መገዳደር የለባቸውም ብዬ አምናለሁ። ልጆቻችን ማስተማር አለብን። የነበረው ነገር እንዲቀጥል ማስተማር አለብን የሚል ማሳሰቢያ እሰጣለሁ። ተረፈ መጪው ዓመት እንግዲህ የተስፋ ዓመት ይሁን ያድርግልን። የመልካም መልካም መልካም ነገር የምናይበት የምንሰማበት ዓመት ያድርግልን።
በጣም ደስ ይላል። አቶ ሙባረክ ወደ እርስዎ ልምጣና አዲሱ ዓመት ወደ አዲሱ ዓመት አሁን ተቀብለናል። እንግዲህ 2016 ዓመተ ምህረት ኢትዮጵያ ሀገራችን በደንብ እናውቃለን ያለችበት ሁኔታ። እንደው ለእርስዎ ምን መልክ ነበረው 2016 ዓመተ ምህረትን በምን መልኩ ነው ያሳለፉት? እንግዲህ አሁን በርካታ ያነሳናቸው ችግሮች አሉ አሁንም ያለንበት ሁኔታ። ቀጣዩ ዓመትስ እነዚህን ችግሮች በምን መልኩ ነው ትተናቸው የተባሉትን የሰላም በሀገሪቱ ዘላቂ ሰላም አምጥተን አብሮነታችን አንድነታችን የሚመለስበት ዓመት እንዲሆንልን ማን ነው ኃላፊነቱን ወስዶ የድርሻችንን በምን መልኩ መወጣት አለብን?
ምንድን ነው ማድረግ ያለብን የሚለውን ነገር ከአዲሱም ዓመት ተስፋ ጋር ቢያነሱልኝ።
አመሰግናለሁ በድጋሚ። እንግዲህ 2017 እና ነው 2016 እና ከዛ በፊት ያሉት ዓመታት በእውነቱ በጣም ብዙ ወደፊት መሄድ ሲኖርብን፣ ብዙ መሻሻል ሲኖርብን በጣም ብዙ እርምጃ ወደኋላ የሄድንበት ነው እና ይሄን እንግዲህ በብዙ መገለጫዎች ማንሳት ይቻላል። 2016ን ደግሞ በልዩ ሁኔታ ስናየው ከአንድ ጦርነት፣ በተለይ የሰሜኑ ጦርነት ከሱ ወጣን፣ እንደው የሰላም ፍንጭ አየን ብለን በምንልበት ጊዜ ወደ ሌላ ከባድ ጦርነት የገባንበት ጊዜ ነው። እንግዲህ በልዩ ሁኔታ የጦርነቶቹ ስፋት እና አውዳሚነታቸው ይለይ ይሆናል እንጂ ግጭት እና ሞት፣ መፈናቀል፣ የሞቱ አይነት ደግሞ በጣም በሚያሳዝን ሁኔታ በሞቱ አይነት ምን አይነት ነው፣ በእሳት ተቃጥሎ ነው የሞተው፣ በጥይት የቱ ጋር ነው የተመታው ብለን ሞት የማይደንቅ ሆኖ በቃ ሞት ተራክሶ ምን ታዳንቃላችሁ፣ ትንሽ ሰዎች ናቸው የሞቱት ተብሎ በቃ ሞት በጣም የረከሰበት ጊዜ ነው የሆነውና ልል የፈለግኩት የግጭቶቹ የጦርነቶቹ አይነት ይለያይ ይሆናል እንጂ ኢትዮጵያ ሙሉ ጦርነት ላይ ነው ያለችው፣ ግጭቶች ላይ ነው ያለችው። በተለይ በልዩ ሁኔታ ደግሞ በጣም ከዛ አሰቃቂ የሰሜኑ ጦርነት በተለይ ትግራይ ክልል እንዲሁም አማራና አፋርን ጨምሮ የነበረው በተወሰነ መልኩ ያ ረገብ ሲል ደግሞ አሁን አማራ ላይ ኦሮሚያም ላይ ጦርነቶች እንዳሉ ናቸው። ጦርነት ያው ግጭት here and there ሁሉም ጋር አለ። እንግዲህ በዚህ ጦርነት ነው ያለፈው። በጣም ብዙ አይነት ውድመት ነው። አሁንም ማህበረሰቡ ነው በዚህ ጦርነት ምክንያት የሚመጣው ነገር በነገራችን ላይ አሁን ዳፋው አሁን ይታያል፣ ለቀጣዮቹ ዓመታትም ይመጣል። ለ2017ም ከዛ በኋላ ለሚመጡት ዓመቶችም ይመጣል። ይህን አሁን ትግራይ ላይ እያየን ትግራይ ላይ ከጦርነት ጦርነት ያመጣው ጣጣ አሁን ድረስ አለ። አሁን ድረስ የተደፈሩ ሴቶች ስቃያቸው አሁንም ያ ስሜት አላቸው። የሞቱ ሰዎች ገና ልጆቻቸው ይኑሩ አይኑሩ ማያውቁ እናቶች አሉ፣ በተስፋ የሚጠባበቁ። ኢኮኖሚው 50 ዓመት በላይ ወደኋላ ነው የሄደው በዛ ጦርነት ምክንያት። The same አሁን አማራም ላይ ያለው ሙሉ አማራ የያዘው አሁን ኦሮሚያም የሆኑ አካባቢዎች ያለው ዳፋው 2016 ላይ አይቆምም፣ ከ2017 በኋላ ይመጣል እና ስለዚህ በጣም ከባድ ዓመት ነበር። መንግስት ነኝ ብሎ መንግስት ነኝ የሚለውም አካል ወይም የመንግስት የማስተዳደር ኃላፊነት የወሰደው አካልም፣ የፖለቲካ ድርጅቶችም፣ የሃይማኖት ተቋማትም፣ ማህበረሰቡም፣ የማህበረሰብ አንቂዎችም፣ ሚዲያዎችም ድርሻቸው ይለያይ ይሆናል እንጂ ሁሉም ኃላፊነት አለበት። ድርሻችን ይለያያል። ከባዱና ትልቁና ወይም አብዛኛውን ድርሻ የሚወስደው መንግስት ነው። ይህን ነገር ለማስተካከልም ችግሩም እንዳይፈጠር በማድረግ ረገድ፣ ችግሩም ከተፈጠረ ደግሞ ኃላፊነቱ የሱ ነው። Basic ስራው፣ መሰረታዊ ስራው የዜጎችን ደህንነት እና ሰላም ማስጠበቅ ነው። በየቤቱ መጥቶ ዳቦ እንዲያበላኝ አይደለም መንግስት። ራሴ ዳቦውን እሰራና አፈሩን አለምልሜ ዘርቼ ከዛ በኋላ ዘሩን ደግሞ ምግብ ያደርገዋለሁ። ህዝቡ ያደርጋል። ይሄንን ዘላለም ሲያደርገው የኖረው ነው። መንግስት ህጎችን ነው ማስከበር ያለበት። በህግ ሽፋን ሰላም መበጥበጥ አይደለም። ህግን ለህዝቡ በሚመቸው በህዝቡ ፍላጎት መሰረት ህግን ማስከበር ነው ያለበት። የህዝብን ሰላምና ደህንነት መጠበቅ ዋና ስራ ይሄ ነው። ይሄን መስራት ያልቻለ ጊዜ መንግስት አለ ወይ የሚል ጥያቄ ውስጥ ይገባል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የመጪው ዓመት የ2017 ዓመት ለመላው ኢትዮጵያ ሕዝብ በሀገርም በውጭም ያላችሁት የእምነት ልዩነት ሳይኖር፣ የጎሳ ልዩነት ሳይኖር፣ የእድሜ ልዩነት፣ የትምህርት፣ የሀብት ልዩነት ሳይኖር መልካም የስራ ዓመት፣ የሰላሟ የተከበረባት ዓመት፣ ዳኛ የሚፈጠርበት ዓመት እንዲሆንልኝ ከልብ እመኛለሁኝ። መልካም በዓል ይሆንልኝ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ደልቶን ደስ ብሎን እንደው አለ አይደለም ሰው በጥቂት በቀቢጸ ተስፋ እንኳን አለ አይደለም፣ እንደው በጥቂት በትንሽ ተስፋ እንኳን እንዲኖር መርዳት፣ አዎ እንደዛ እንዲኖር በማድረግ ነው እንጂ በአውሽ የበዓል ስሜት ይዘን ቁጭ ብለን ብዙ ሰው ሰቆቃ ባለበት ውስጥ ባንመጣ በወደድን፣ ግን ደግሞ ተስፋ መስጠት ደግሞ ያስፈልጋል እና ነገ ጥሩ ይሆናል ብሎ ጥቂት እንደው መልካም ቃላትን እንኳን መወርወር ተገቢ ስለሆነ ነው።
ሰው ሞተ የሚባለው ተስፋ የቆረጠ ቀን
ሰው ለመላ ኢትዮጵያውያን ወገኖቼ መልካም በዓል ወይም መልካም አዲስ ዓመት እላለሁ። የእኔ ትልቁ ምኞት ኢትዮጵያ ውስጥ የመሳሪያ ድምፅ ጸጥ ብሎ የፖለቲካ ንግግሮች፣ የጠረጴዛ ዙሪያ ንግግሮች እየጮሁ እነሱ loudly ሊነገሩ ይችላሉ፣ ሊያቧቅሱንም ይችላሉ። ወደ መሳሪያ ጩኸት የማይሄዱበትን ጊዜ ፈጣሪ ያምጣልን ብዬ እመኛለሁ። በጣም አመሰግናለሁ።
አመሰግናለሁ። በዚሁ ይቀጥሉና
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ህዝብ ከኛ የሚጠብቀው ተስፋ በቆረጠበት ሰዓት ወንድሜ ጌትነት እንዳለው ተስፋ እንዳይቆርጥ ማድረግ በምንም አይነት ሁኔታ ይሁን፣ ሆስፒታል ያለው እያጣጠርም ቢሆን፣ ጦርነት ላይ ያለው ቆስሎ ያለውም ቢሆን፣ ቦምብ እየተወረወረበትም ቢሆን ተስፋ አድርጎ እንዲኖር ማድረግ አለብን። የኃላፊነታችን ስለሆነ ነው። ይሄን አዲስ ዓመት እንግዲህ በዛ መንፈስ ሁሉም ይሄን የሚያዳምጡ በየትኛውም አካባቢ በየትኛውም ችግር ውስጥ ያሉ በሙሉ 2017 ይሄ ችግር እና 2017 እና ከዛ በኋላ የሚመጡት ጊዜዎች ጥሩ እንዲሆኑ ለመመኘት ለሁሉም እወዳለሁኝ። በተለይ ችግር ላይ ላሉት፣ በአጠቃላይ ደግሞ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሙሉ 2017 ያው የሰላም እንዲሆንልን፣ ከምንም ነገር በላይ የሰላም እንዲሆንልን፣ ሰላም እንዲመጣ መጥቶ ከዛ በኋላ ያሉትን ነገሮች የምናደርግበት እንዲሆን መልካም ምኞቴን ገልጻለሁ። እንኳን አደረሳችሁ ማለት ለመላው ኢትዮጵያውያን እና ትውልደ ኢትዮጵያውያን ሀገር ውስጥም ከሀገር ውጭም በየትኛውም ሁኔታ ላሉት መልካም ምኞቴን እገልጽላቸዋለሁ። መልካም አዲስ ዓመት።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አመሰግናለሁ። እንግዲህ ያለፈው የመከራ የምስቅልቅል ዓመት አልፎ 2017 ገብተናል። 2017 ከፖለቲካው አንጻር የምንደማመጥበት፣ የምንነጋገርበት፣ የወንድም እህቶቻችን ሞት የማንሰማበት ዓመት እንዲሆን ነው የምመኘው። ማህበራዊ ትስስራችን ደግሞ የበለጠ ጎልብቶ ለፖለቲካው ያበላሸውን የበለጠ እያቃና እንደ ሀገር እንድንቀጥል፣ ሰላም እንዲኖረን የራሱን አስተዋጽኦ እንዲያደርግ፣ የበለጠ እንድንተሳሰር መልካም ምኞቴ ነው። በተረፈ ለቤተሰቦቼ፣ ለመላው የኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ ማለት እፈልጋለሁ።
እንኳን ለአዲሱ ዓመት 2017 ዓመተ ምህረት በሰላም አደረሳችሁ እላለሁ። እንግዲህ እዚህ ደስ የሚል ቆይታ አድርገናል። ደስ የሚል የበዓል ጊዜ ነበረን። እንዳላችሁትም በብዙ አይነት ሁኔታ ውስጥ በብዙ አይነት ችግር ውስጥ እንዳሉ ኢትዮጵያውያን ከዚህ ካሉበት አይነት ሁኔታ ውስጥ ወጥተው አዲሱ ዓመት ደግሞ ሀገራችን ሰላም ሆና የተለያዩ ችግሮችን ተቀርፎ ወደ ሰላም ወደ አንድነታችን የምንመለስበት ዓመት እንድንሆን እንግዲህ በአድማጮች ስም እኔም ምኞቴን እገልጻለሁ። በድጋሚ ስለመጣችሁ ከልብ አመሰግናለሁ። በሀራምቤ ሬዲዮ ስም፣ በሀራምቤ ሬዲዮ አድማጮች ስም። አድማጮች እንግዲህ እየተላለፍላችሁ እያደመጣችሁ የቆያችሁት ከሀራምቤ ሬዲዮ 98.7 ልዩ የበዓል ዝግጅታችንን ነበር። ቀሪ ዝግጅቶቻችንም ይቀጥላሉ። በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።